ከዚያ አየር ላይ ተለቀቀ።
የእሳቸው ፕሮግራም በዛን ጊዜ ድንቅ ነበረ። እኛ ልጆች ነን፣ እናዳምጥ ነበረ።
የታዳጊዎች ፕሮግራም የመጀመሪያው የታዳጊዎች ነዳፊ ወጣቱ ልዑል ሰገድ ነው።
ተማሪዎቼን መጀመሪያ ዩኒፎርም ያለበስኩ እኔ ነኝ።
ዓመታዊ መጽሔት ማዘጋጀት በትምህርት ቤት ደረጃ መድኃኔዓለም የመጀመሪያው ነው።
የመድኃኔ ዓለም ትምህርት ቤት ሁለተኛ ደረጃ መልቀቂያ ሰርቲፊኬት ለመጀመሪያ ጊዜ አዘጋጀሁ። እስከ ምሽቱ 6 ሰዓት እያራባሁ አድራለሁ። እያንዳንዱ ተማሪ hand out እንዲኖረው።
መድኃኔዓለምን ካነሱት በኋላ፣ መስመር ካስገቡት በኋላ፣ ሁሉን ነገር ካመቻቹለት፣ ድልዳሉ ከተመቻቸ በኋላ ወደ አሜሪካ እንደገና ተመልሰው ሄዱ ለትምህርት ማለት ነው።
በ University of Southern California የማስትሬትና የዶክትሬት ዲግሪያቸውን ተከታትለዋል። ትምህርታቸውን ሲያጠናቅቁም ወደ ሀገራቸው ተመልሰው በትምህርት ሚኒስቴር በተጠባባቂ ዳይሬክተርነት ተሾሙ። ዶክተር ልዑልሰገድ ከትምህርት ቤትና ከተማሪዎች ርቀው መኖር አይሹም። በዚህም ምክንያት በፈቃዳቸው የኮተቤ መምህራን ማሰልጠኛ ተቋም ርዕሰ መምህር ሆነው ተሾሙ። በኮሌጁም ሁለንተናዊ ለውጥ ለማምጣት መታተር ያዙም። የተቋሙን አወቃቀር እንደ አዲስ አስተካከሉም። የመማሪያ ቁሳቁሶችን አሟሉም። የተማሪዎች ክበባትን መሰረቱም። የትምህርት አሰጣጡንም አስተካከሉም። ዶክተር ልዑልሰገድ አለማየሁ። የኮተቤ መምህራን ኮሌጅ ተማሪዎች በአዲስ አበባ ስቴዲየም የተለያዩ ስፖርታዊ ዝግጅቶችን ለታዳሚ ያቀርቡ ነበር። ከዚህም በተጨማሪ የተለያዩ ብሔረሰቦችን ትውፊቶች የሚያንጸባርቁ ዝግጅቶችም ይሰናዳሉ። እነዚህ መሰናዶዎች በወቅቱ የኮተቤ መምህራን ኮሌጅን ትኩረት ሳቢ አድርገውት ነበር። በተቋሙ የታዩ ለውጦችን በማድነቅ ቀዳማዊ ኃይለሥላሴም ከሚኒስትሮቻቸው ጋር በመሆን ተቋሙን ጎብኝተውት ነበር።
ግቢ ውስጥ በ9 ሰዓት ከሩብ የደረሱ ልጆቹን በስራ ላይ፣ በትምህርት፣ በክፍሉ ውስጥ፣ በሁሉም activities፣ ባለን activities ኦች በሙሉ ሲያዩ 3 ሰዓት ቆይተው በ9 ከሩብ የደረሱ በ12 ሰዓት ከሩብ የ guest book ኣችንን ፈርመው ወጡ። እሰጥሃለሁ። እሱ ነው የ guest book ኡን።
እና አንዱ ገንዘብ ያዥ ምንድን ነው፣ አስተዳዳሪም ነው፣ ገንዘብ ያዥም ነው፣ ጸሐፊም ነው። እንዲህ ሆኖ ነው የሚሰራው። ያን ሁሉ አደራጅተው፣ አዳዲስ መዋቅር ፈጥረው፣ አዳዲስ ስርዓት ዘርግተው፣ አዳዲስ ሹመቶች እንዲሾሙ አድርገው መጀመሪያ እንትኑን በደንብ አደራጁት። ምንድን ነው የአመራሩን መዋቅር በደንብ አደራጁ። ያንን ልስቅ ብሎ መስመር ከያዘላቸው በኋላ እንደገና ደግሞ academics ኡ ያመጡ። Academic የሆነውን ደግሞ በቃ በተለየ መንገድ ሰሩት ማለት ነው።
ከፍተኛ የሀገር ፍቅር አለው። አሁን እያንዳንዱ አዳራሽ፣ እያንዳንዱ ህንፃ ስም ነበረው። ይሄ የዮሐንስ አዳራሽ፣ ይሄ የሐረር ህንፃ፣ ይሄ ሲዳሞ፣ ይሄ እንደዛ የሚል እንትን ስላለ እያንዳንዳችን አገራችን ውስጥ አሁን ለምሳሌ amphitheater ነበረ፣ okay፣ የውጭ አዳራሽ፣ እና በዛ በውጭ አዳራሽ አይጠየፍ አዳራሽ ነበረ። እና ተመልከት እንግዲህ ሁሉን ነገር በሀገር ስም ነው የሰየመው እና ከፍተኛ ችሎታ ነበረ። ተማሪውን ለመቀስቀስ እና ችሎታን እንዲያወጣ ለማድረግ የሚያደርገው ጥረት ከፍተኛ ነበረ።
የመምህራን ማሰልጠኛው የመምህራን ማሰልጠኛ ቅርጽ እንዲይዝ መጀመሪያ መምህራንን የሚያሰለጥን መምህር ያስፈልጋል። መምህራኑ የሚያስተምሩት የነበሩት መምህራን በመምህራን ማሰልጠኛ የሰለጠኑ አይደሉም። ዝም ብሎ ከሆነ ዩኒቨርሲቲ ይመረቃሉ። ለምሳሌ ኬሚስትሪ ከሆነ በኬሚስትሪ ተመርቋል። በቃ ስለ መምህራን አሰለጣጠን ምንም የሚያውቀው ነገር የለም። Mathematician ከሆነ በ mathematics ተመርቋል። ስለ እንዴት አድርጎ መምህር መሰልጠን እንዳለበት የሚያውቀው ነገር የለም፣ በነበረው ባህል ማለት ነው። እና maths ያስተምራል በቃ።
ባዮሎጂ ያስተምራል፣ ኬሚስትሪ ያስተምራል፣ ወይም የአካባቢ ሳይንስ ያስተምራል ወዘተ። በዛ መንገድ ነው። መምህር ነው ግን የምታወጣው። መምህር ማሰልጠን የማሰልጠን ባህል፣ የማሰልጠን ክሂል፣ የማሰልጠን መንገድ አለው፣ ስርዓት አለው እና ያንን በዛ መንገድ ለማሰልጠን እንዲቻል መምህራኑን እንደገና በመምህር አሰልጣኝነት አሰለጠኑ ነው።
በ1965 ዓ.ም. ጀምሮ ወደ መምህራን ማሰልጠኛ ስገባ፣ ኮተቤ መምህራን ማሰልጠኛ 12ኛ ክፍል የጨረስን ሰዎች ለአንድ ዓመት ኮርስ እንገባ ነበር እና ስገባ እሳቸውን ነው በርዕሰ መምህርነት ያገኘኋቸው። እና ዶክተር ልዑልሰገድ በዛን ጊዜ በጥሩ መካከለኛ የወጣትነት እድሜ ላይ የነበሩ ናቸው እና እንደ ወጣት ምሁር፣ እንደ አንድ አሜሪካንን ተመላልሰው እንደተማሩበት ምሁር በጣም ተነሳሽነት ያለው፣ ሞራላቸው በጣም የተገነባ አይነት እንቅስቃሴ የሚያደርጉ ወጣት ምሁር ነበሩ በዛ ጊዜ።
እኩለ ሌሊት ላይ ገብቼ እጎበኛለሁ። ተማሪን ይፈራል የትምህርት ቤት ዲሬክተር። እኔ ልጆቼን ይዤ፣ ልጅ አንዱን የወለድኩት እዚያ ነው። ሁለተኛው ልጄ አሁን medical doctor ነው እንግሊዝ ሀገር። ሴቷ ልጄ ለጃንሆይ እንትን የሰጠችው ያልኩ እነሱ ልጄ ነው። እዚያ ኋላ ጀርባው ላይ ነበር የዲሬክተር ቤት። እዚያ ገብተን ነው የምንኖረው። እኩለ ሌሊት ልጆቼ የተኙ መተኛታቸውን ለማየት በየመኝታ ቤታቸው ገባ ምንል ነበረ። ከኔ በፊት የነበረው ዲሬክተር እንኳን እንዲህ ሊገባ ልክ 10 ሰዓት ሲሆን ቀኑ ሲያልቅ መኪናው ውስጥ ገብቶ ሽው ብሎ ነው የሚጠፋ። ውጭ ነው የሚኖር፣ እዛ ውስጥ የኖረ የለም። እና እኔ ከልጆቼ ጋር ነው የምንሰራው፣ የምናደርገው ሁሉ ለነሱ ነው። ጋሼ ነው። ደብዳቤዎቹን ብታነባቸው በጣም ደስ ይለኛል። ያለን affinity እንትን ቅርበት ይሄ ነው የምትለው አይደለም።
አንዳንድ ደብዳቤዎቻቸውን የማይ ነበረ ከተማሪዎቻቸው ጋር የሚለዋወጧቸው። ተማሪዎቹ ለእሳቸው ይጽፋሉ፣ እሳቸው ለተማሪዎቹ፣ even እንትን በፖስታ ቤት ጭምር ከመምህራን ሲሰለጥኑ ብቻ ሳይሆን ሰልጥነው ካወጡ በኋላ ክትትል እንደሚያደርጉ እና እነዚያ መምህራንም ባሉበት ስለሚቸግራቸው ነገር እንደሚጽፉላቸው ደብዳቤዎቻቸውን ላይ አይቻለሁ። እሳቸውም መልስ እንደሚሰጧቸው፣ ያን ጊዜ ግንኙነቱ አብዛኛው በፖስታ ቤት ነው ግንኙነትና መልስ እንደሚሰጧቸው፣ የወጡ ተማሪዎች በእውቀታቸው ልክ ሲሄዱ ምን እንደገጠማቸው መልሰው feedback የሚሰጡበት ነገር ይሰራ እንደነበር ለማየት ተችሏል።
መምህራን ማሰልጠኛ እያለን ሶስት አራቱን ክፍል አንድ ላይ ሰብስቦ ትልቅ አዳራሽ ውስጥ፣ ትልልቅ አዳራሾች አሉ እዛ ኮተቤ፣ እዛ አዳራሽ ውስጥ ከፍተኛ የሆነ የሙያ ትምህርት ይሰጥ ነበር። እንግዲህ እሱ period ወስዶ አይደለም፣ የተማሪዎቹ ክፍል በሌላቸው፣ አስተማሪ ትምህርት በሌላቸው ጊዜ እነዛ እዛ ገብተው ለሙያቸው የሚረዳ exposure የሚሰጣቸው፣ ሙያቸውን የሚያዳብር ነገር ብዙ ጊዜ ያስተምራል እና ይሄ ለትምህርት ያለውን ፍቅር በጣም ይገልጻል። የሬዲዮ ኔትወርክ ዘርግቶ መምህራን ማሰልጠኛ ውስጥ ቅዳሜና እሁድ እዛ ቁጭ ብሎ ለነሱ ፕሮግራም ያስተላልፋል። ተራውን ፕሮግራም አይደለም፣ ከሬዲዮ እየተቀበለም አይደለም። እንደሱ የሚያደርግበትም ጊዜ አለ። ግን ሌሎች ለሙያው ስነ ምግባር ጠቃሚ የሆኑ ነገሮችን ከዛ ያስተላልፋል። እሁድ ቅዳሜ የራሱን ጊዜ ወስዶ።
በኢትዮጵያ ታሪክ እነዚህ የሳይንስ መጽሐፍት፣ የ mathematics መጽሐፍት፣ የባዮሎጂ መጽሐፍት፣ የፊዚክስ መጽሐፍት፣ የእንትን መጽሐፍት በእንግሊዝኛ ይሰጡ ያሉ መጽሐፍት በሙሉ ወደ አማርኛ ሲተረጎሙ በኢትዮጵያ ታሪክ የአማርኛ የ maths ቃላት ወይም የሂሳብ ቃላት ጽንሰ ሀሳቦች፣ የባዮሎጂ ጽንሰ ሀሳቦች፣ የፊዚክስ ጽንሰ ሀሳቦች፣ የጂኦግራፊ ጽንሰ ሀሳቦች፣ የታሪክ ጽንሰ ሀሳቦች ለመጀመሪያ ጊዜ ወደ አማርኛ የተተረጎሙት በኮተቤ መሆን አለበት። ሌላ ምናልባት ከዛ የቀደመ ትርጉም አለ ከተባለ ሊመጣ ይችላል። ኮተቤ ላይ ነው መጀመሪያ ትርጉም የተሰራው። ይሄን ያሰሩ ዶክተር ልዑል ሰገድ ናቸው።
ከመደበኛ የቀለም የስልጠና ትምህርቱ ባሻገር ወደ 20 ያህል ክበቦች ነበሩ። Extracurricular activities የሚባሉ ክበቦች ነበሩ በኮተቤ መምህራን ማሰልጠኛ ውስጥ። እያንዳንዱ ክለብ ብዙ ወጣቶችን አቅፎ ይይዛል። በእያንዳንዱ ክበብ ውስጥ ከ theory ው ከመደበኛ የቀለም ትምህርቱ ባሻገር ይህንን ሙያ ቀመስ የሆነ የክበቦች እንቅስቃሴ አጣምረን ስንሰራው እኛን ከጊዜ ወደ ጊዜ 10 ወር ነው የፈጀው ያ ኮርስ፣ የአንድ ዓመቱ ኮርስ። በ10 ወር ውስጥ በየጊዜው በየወሩ እየተገነባን የምንሄድበትን ሁኔታ የሚፈጥር አካሄድ ነበረ።
ልጆች በአዲስ አበባ ብቻ መወሰን የለባቸውም ብሎ ከአዲስ አበባ ውጭ እስከ 80 ኪሎ ሜትር ድረስ እየሄዱ እያስተማሩ እንዲመለሱ አድርጎ ነበረ። እና ለምንድን ነው እነዚህ ልጆች አዲስ አበባ ያለውን ብቻ አይተው ገጠር ያለውን ሁኔታ ካላወቁት በሚሄዱበት ጊዜ ይቸገራሉ ከሚል አኳያ እስከ 80 ኪሎ ሜትር በዚህም በዚህም እየወጡ እንዲያስተምሩና የገጠሩን የትምህርት ቤት ሁኔታ እንዲላመዱት ከማድረግ አኳያ ሰፊ ስራ ተሰርቷል።
ማሰልጠኛ material ኦች ማዘጋጀት ወይም ማሰልጠኛ መጽሐፍት ማዘጋጀት፣ እያንዳንዱ subject እያንዳንዱ ትምህርት ማሰልጠኛ መጽሐፍቶች እንዲዘጋጁለት ተደረገ። እዚህ ጋር ምን እክል ገጠማቸው? ቋንቋው እንግሊዝኛ ነው። ከዛ በፊት የሚሰጠው በእንግሊዝኛ ነው ትምህርቱ፣ ሁሉም ትምህርት የሚሰጠው። አሁን ወደ አማርኛ መሻገር አለበት የሚል አቋም አመጡ። እሱም ብዙ ጭቅጭቅ አስከተለ። ሌሎቹ ተቋማት ጅማ መምህራን ማሰልጠኛ፣ ሀረር መምህራን ማሰልጠኛ፣ አስመራ መምህራን ማሰልጠኛ በእንግሊዝኛ ነው የሚሰጡት። ይሄ አያስኬድም። ምክንያቱም እነዚህ መምህራን ወጥተው የሚሰለጥኑት መምህራን ወጥተው የሚያስተምሩት በአማርኛ ነው። እንደገና ደግሞ ቋንቋው እንዲያድግ እዚህ ነው መጀመሪያ መሰራት ያለበት የሚል አቋም ይዘው በሙሉ መጽሐፎቹ ወደ አማርኛ እንዲተረጎሙ ተደረገ ማለት ነው።
ከሌላ ኢንስቲትዩት የመጣ ወይም ከትምህርት ሚኒስቴር የወረደ ቀጥታ የተዘጋጀ የማስተማሪያ booklet መጽሐፍት አይነት አላየሁም። እዛ በቆየሁበት አንድ ዓመት ውስጥ መምህራኖቹ ያዘጋጁት ነው። ይሄ እንግዲህ ከኚህ ርዕሰ መምህር ጋር ባለ ጥሩ ግንኙነት እየተመካከሩ ትምህርት ቤቱን በራሱ ቀና የሆነ ስርዓተ ትምህርት እየገነቡት ተማሪዎቻቸውን ያስተምሩ እንደነበረ ለመረዳት የሚያዳግት አይመስለኝም። ምናልባት ጉራግኛ ዘፈንንና ኦሮምኛን አማርኛን ሲጫወቱት ባህላዊ ጨዋታዎችን አይቼ አድጌ ይሆናል። ከዚያ ውጭ ያሉትን ብሔር ብሔረሰቦች አላውቃቸውም። ግን ኮተቤ 700ዎቹ እጩ መምህራን ሲገቡ ከሁሉም ዘር የመጡ ነበሩ። ከሁሉም ዘሮች ኢትዮጵያ ውስጥ ካለው እና እያንዳንዳቸው ሶስትም ቢሆኑ ሁለትም ቢሆኑ አንድም ሰው ቢሆን ከአንድ ብሔረሰብ የመጣ የተቻለውን ያህል የፈጠራ እንትኑን ስራውን ያሳያል። እዛ እስክስታ ሊሆን ይችላል፣ በድምፅ መዝፈን ሊሆን ይችላል፣ ፉከራ ሊሆን፣ ሽለላ ሊሆን ይችላል። ያሳዩን ነበረ እና ጥሩ ነገር ነው ያስታወስከኝ። የሚገርም ነገር ነው። ያንን እዛ ግቢ ውስጥ ነው የኋላውን ዘመን የብሔር ብሔረሰቦች ትርኢት አሁን የሚታየውን አይነት እኛ ኮተቤ ላይ ነው የሰራ ነው በዛን ዘመን።
የወግ ዕቃ የሚያስፈልገውን ነገር ሁሉ ሄደው ያመጣሉ። ካመጡ በኋላ የተወሰነ ጊዜ ልምምድ ያደርጋሉ እና አንድ በዓመት በተወሰነ ጊዜ ያንን ያቀርባሉ እና በጣም interesting ነበረ። መጨረሻ ላይ በጣም interesting ከመሆኑ የተነሳ በሶስተኛው ጊዜ ይመስለኛል ስታዲየም እንዲታይ ተደርጎ በጣም ብዙ ሰው ነው ያደነቀው።
ብሔር ብሔረሰቦች የራሳቸውን ባህል ለተማሪው ወደ 1000 አካባቢ ነበር ያን ጊዜ ለተማሪው ለማስተዋወቅ ከፍተኛ እድል ነበራቸው። Okay፣ ዛሬ የሐረር ቀን ነው፣ ነገ የሲዳሞ፣ ተነገ ወዲያ እንደዛ እያለ በጠቅላላ የሁሉንም ባህል ለማወቅ ችለን ነበር። እና ይሄ በ extracurricular activity የሚያደርገውም ጥረት እጅግ በጣም ከፍተኛ ነበረ።
በሺ የሚቆጠሩ ተማሪዎችን አውጥቷል። እነዛ ተማሪዎች አሁን እነሱም አሁን አርጅተው ከማስተማሩ system ወጥተዋል። ዲሬክተርም ሆነው ስራ አስኪያጅም ሆነው የተለያየ ደረጃ ሁሉ ደርሰው አሁን በአብዛኞቹ የሉም ስራ ላይ እንጂ ያ ነገር እንዲቀጥል የሚደረግበት ሁኔታ ቢኖር ኖሮ እሱ የፈጠረውን የሚከታተልና የሚያይለት የሰራውን innovative አቀራረብ የሚከተልና ክብደት የሚሰጠው ሰው ቢኖር ይሄኔ ብዙ ብዙ ነገር ይሰራ ነበር።
በ1967 የደርግ መንግስት ስልጣን ተቆጣጠረም። ዶክተር ሉልሰገድንም የብሔራዊ ከፍተኛ ትምህርት ኮሚሽን ዋና ጸሐፊ አድርጎ ሾመም። እሳቸው ግን ከደርግ መንግስት ጋር መቆየቱ አልተዋጠላቸውም። በዚህ ምክንያት ሹመታቸውን ለቀው በዩኔስኮ ለመቀጠር ወሰኑ። የመጀመሪያ ተልዕኳቸውም ጋና ኬፕ ኮስት ዩኒቨርሲቲ ሆነም።
Department of Educational Planning and Administration ያቋቋምኩ እኔ ነኝ። ለጋና ለ University of Cape Coast አቋቋምኩ። ትምህርቱን ለጥቂት ትልቅ አገር ነው፣ ብዙ ትምህርት ቤት ያለው ነው። ለተወሰኑ ትምህርት ቤቶች ኩማሲ እና የተወሰኑ ሰዎች በኮርስ አሻሽያለሁ። ትምህርት ቤቶች ሂደት እንዲሻሻል ይሄ በክህሎት በምን እያደረጉ የእንግሊዝ system ነው የሚጫወቱትን አቁሟል።
የኬፕ ኮስት ዩኒቨርሲቲ ተልዕኳቸውን ካጠናቀቁ በኋላም ወደ ናይጄሪያ ተዘዋውረዋል። በናይጄሪያም ወደ አንጋፋ ዩኒቨርሲቲ University of Ibadan አቅንተው በትምህርት አመራርና ቁጥጥር አሰልጣኝነት አገልግለዋል።
ናይጄሪያ Department of Educational Management በዩኒቨርሲቲ the premier university of Africa ነው፣ mind you, University of Ibadan the premier የመጀመሪያው። እዛ ውስጥ Department of Educational Management Planning and Administration ነው። እዛ እንትን እዚህ management ተቋቋመ። እኔ በ administration and supervision expert ነት ሄድኩኝ። ሌሎች አንድ እንግሊዛዊ፣ አንድ ህንድ በ planning፣ በ statistics፣ አንድ ባንግላዴሽ፣ ዩኔስኮ a team of five people ይልከናል። ሲልከን እንትና ኢባዳን እስከዚያ ጊዜ ድረስ ይከተል የነበረው የ British system ነው። ልጅ እንትን እያለ ሲደርስ graduate ያደርጋል። በሚያደርሱበት መንገድ ደረሰ ሲሉ አሁን ወደ አሜሪካን system ተዛውረው የታወቀ የተወሰነ credit ወስዶ graduate የሚያደርግበት የሚሰራው credit hour system ምናምን ተፈጠረ። እኔ በሱ ሰልጥኜ የወጣሁ ነኝ። ትምህርቴ በሙሉ በሱ ነው ከአሜሪካን ሀገር። ሌሎቹ ከባንግላዴሽ፣ ከህንድ፣ ከፓኪስታን፣ ከእንግሊዝ ሀገር የመጡት የ British system ነው። ዝም ብሎ በደፈናው የሚሄዱ ስደርስ ደረስኩ የሚል ለፈተና የሚቀመጥ እና curriculum ኡን ለመቅረጽ እሰጥሃለሁ የፈለክ እንደሆን curriculum ኡ original ኡ ነው ያለኝ። እኔ ነኝ የቀረጽኩ። የእኛ ብቻ ሳይሆን ጠቅላላው የዩኒቨርሲቲው ወደዛ መለወጡ ስለሆነ ብዙ ግራ የተጋቡ ነበረ። ብዙዎቹ ረድቻቸዋለሁ አዲሱ አቀራረጽ system ላይ እንዲገቡና በአዲሱ system እንዲሰሩ።
ኢባዳን በጣም ትልቅ ዩኒቨርሲቲ ነው። ኢባዳን ዩኒቨርሲቲ ውስጥ እዛም ብዙ ሰርተዋል። እነዚሁ ስልጠናዎችን በመስጠት በጣም ብዙ ትልልቅ ለውጦች እንዳመጡ እሳቸው ብቻ ሳይሆኑ ሌሎች ፈረንጆችም አፍሪካውያንም የጻፏቸው material ኦች ያሳያሉ።
እንደ አውሮፓውያን አቆጣጠር 1985 የስዋዚላንድ የትምህርት ስርዓት የውጤት ቀውስ ገጥሞታል። ዩኔስኮም የሀገሪቱን ትምህርት ለመታደግ ዶክተር ልዑልሰገድን ወደ ስዋዚላንድ ላከም። እሳቸውም የሀገሪቱን የትምህርት ስርዓት መርምረው መፍትሄ ያሉትን አቀረቡም። በአጭር ጊዜ ውስጥ የውጤት ቀውሱ ተቀለበሰም። በዶክተር ልዑልሰገድ አለማየሁ።
ነፃ ሲወጡ፣ ነፃ የወጡ ጊዜ የጠቅላላው ተማሪ 12ኛ ክፍል ፈተና የሚቀመጠው ተማሪ ቁጥር 72% መስመር ላይ ነው የነበረው የሚያልፈው። ነፃ እንደወጡ statistic ኡን ነው የወሰድኩት። እና ያ እየወረደ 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 የጠቅላላው ተማሪ ፈተና ማለፍ ቁጥር 25 ላይ መጣ። የሚወስዱት ፈተና Cambridge Overseas Examination ነው። የእንግሊዝ ሀገር፣ ከእንግሊዝ ሀገር ነው የሚላከው። AID፣ British Council፣ ሌሎች አይነት expert ኦች ሁሉ ተጋበዙ። እንዲህ እንዲህ የሚያክል መጽሐፍ እየጻፉም ሄዱ። የሚጽፉት የትምህርቱን ሂደት፣ ትምህርቱ system ኡን ነው እንጂ የሚጽፉ በዚህ መንገድ ይሻሻላል ብለው ሊያሳዩ የቻሉት የሚችሉት ምንም የለም። ዩኔስኮ already ሶስት ሰዎች እዛ አስቀምጧል። አንድ የ planning፣ አንድ የስታቲስቲክስ፣ አንድ ደግሞ እንትን የትምህርት chief technical adviser። በኋላ አቃታቸው። የ AID ው የሚያክል ተቀምጧል፣ የ British Council ኡ ተቀምጧል። እና ይጠራሉ የውጭ expert፣ independent expert እንግሊዛዊ ይጠሩና ስለ ትምህርቱ መሻሻል ሊጽፍላቸው መጥቶ የጻፈውን እንትን እዚያ elders ናቸው ዋኖቹ ኃላፊዎች። ለ elders present የሚደረግበት ቀን ዩኔስኮ represented እንዲሆን ለዩኔስኮ ደብዳቤ ይጽፋሉ። ሲጽፉ ዩኔስኮ እኔን ላከኝ። ስደርስ አምስት ሶስት የዩኔስኮ ሰዎች already አሉ። አንድ chief technical adviser በ planning እና በስታቲስቲክስ። ሲልከኝ አየሁ የቀረበውን የዕለት ዕለት እና ምን ማለታችሁ ነው አልኩት። Permanent secretary ውን፣ permanent ሚኒስቴር እዚያ ለስም ለፕሮቶኮል የሚቀመጥ ነው። እንትኑ ዋናው ስራውን የሚሰራው permanent secretary ው ነው። ኤንዚባንዴ ይባላል። እና ምን ማለታችሁ ነው አልኩት። ምን ነው ይሄ? ምን ሊያሻሽል ነው? ይሄ የሚያሻሽል ነው የፈለጋችሁ? አዎ። ፈተና ነው እየወደቁባችሁ ያሉት። ይሄው ስታቲስቲኩ ይሄ ነው አላችሁ። አዎ። ታዲያ ምን ልታደርጉ ነው በዚህ? ይሄ እኮ እንደገና ሌላ statistic ነው እየዘበዘበልህ ያለ። ይሄን ያህል ቁጥር ተማሪ አንደኛ ክፍል ገብቶ ይሄን ያህል ቁጥር ስድስተኛ ጨረሰ፣ ይሄን ያህል በመንገድ ላይ ተፍረከረከ ቀረ ነው የሚለው። ምን ሊያደርግልህ ነው ይሄ? ምን ያሻሽልልሃል? ምን ላድርግ አለ። 3 ቀን ወሰድኩ። መሻሻል ያለበትን መንገድ፣ የሚሻሻሉትን ነገሮች በምን አይነት እንትን መሄድ እንደምንችል detailed የሆነ መሰራት የሚችሉ ነገሮች አቀረብኩ። ግን አሻሽልልሃለሁ አልኩት። አላመነም። ከከተማ ከእምባባኔ ዋና ከተማው ውጪ እንግዋኔ የሚባል ሌላ ከተማ ከከተማው ውጪ ጫካ ውስጥ የተሰራ ያለፈ የሚያምር መኝታው ምኑ ሁሉ fantastic የሆነ teachers training አለ። ያ ሲዘጋ ወዲያው ለ15 ቀን ኮርስ እዚያ ማዘጋጀት ጀመርኩ። ለዛ ኮርስ ከ permanent secretary ው፣ ከዋናው ሚኒስትሩ እስከ ምክትል የትምህርት ቤቱ ምክትል ዲሬክተር ለኮርስ እንዲዘጋጁ ጥሪ እንዲደረግ አደረኩ። ከ University of Ibadan ጓደኛዬ top የሆነ እሳት ጩልፋት የሆነ መጽሐፉም ፕሮፌሰር ነው፣ የ education ሰው። ከዩኔስኮ top የሆኑ የትምህርት ሰዎች፣ ከ University of ከእንግሊዝ ሀገር University of Brighton ላይ ያለ Brighton and Hove አንድ ዩኒቨርሲቲ አለ። ከዚያ ዩኒቨርሲቲ ትልቅ ዩኒቨርሲቲ ነው፣ ስሙ ተሳነኝ። ከዚያ ዩኒቨርሲቲ ጋና አብረን የሰራን ኮርስም ያካሄድን እንትን fantastic የሆነ ሰው አለ። እሱን እና ሌሎች ከሀገሩ ደግሞ የተመረጡ ሰዎች ከዩኒቨርሲቲው እና ከሌሎቹ የተመረጡ ሰዎች አደረግንና እነሱን አብረን እኔ አሸኋቸው። አንድም ትምህርት ቤት ከድሮ ከነበረው ግራፍ በታች አልዋለም ኮርስ የወሰዱት። ሁለት ትምህርት ቤቶች ከእንትኑ በታች ሆነዋል፣ አልፈዋል ወደ ታች። እነሱ አንዱ ኮርሱን ከወሰደ በኋላ ሌላ ጋር ተዛውሮ ሄደ፣ ወደ ትምህርት ቤቱ አልተመለሰም። ሌላው ታሞ ለኮርሱ አልመጣም። ሁለቷ ትምህርት ቤት ከእንትኑ ከግራፉ ላይ ወደ ታች የሄዱት እነዚህ ሁለቱ ብቻ ናቸው። ወጣ። እንግዲህ ተመልከት፣ ፈተናው የመጣው ከኬምብሪጅ ነው፣ ከእንግሊዝ ሀገር ነው። ፈተናውን የሚያዩበት የሚያገኙበት ምን የሚሉበት ምንም መንገድ የለም። በጓሮ የሚያሳዩት የለም። ድሮ ከተገኘው ውጤት መጀመሪያ ላይ ከነበረው ትልቅ ውጤት አልፎ ነው የሄደ።
የናይጄሪያ የህዝብ ቁጥር እድገት እያሻቀበ መጥቷል። ይህንም የህዝብ ቁጥር እድገት ለመግታት የግንዛቤ ማስጨበጫ ትምህርት መስጠት የግድ ሆነም። ዶክተር ልዑልሰገድም ከስዋዚላንድ ወደ ናይጄሪያ ሌላ ተልዕኮ ይዘው ከነፉ። የናይጄሪያን የህዝብ ቁጥር እድገት ለመቀነስ በሚደረገው ርብርብ ውስጥ የበኩላቸው ሚና ለመወጣት ናይጄሪያ እንደደረሱም የጤና ሚኒስተሩ የቅርብ ረዳት ሆነው ማገልገል ጀመሩም። በጡረታ እስከተገለሉ ድረስም በዚህ ስራቸው ገፉ። ዶክተር ልዑልሰገድ አለማየሁ።
Medical doctor ነው ዋና ኃላፊ የሆነ፣ ለሱ አማካሪነት ነው የሄድኩት። ከዚያ የእንትን ምጣኔ ማድረግ የሚገባቸው መሆኑን፣ ያለውን አደጋ፣ ብዙ ልጅ በመውለድ ብዙ እንትን ባለመጠንቀቅ የሚመጣውን አደጋ አንድ ባንድ በጥልቀት በማስረዳት በመንገር እና አብዛኛውን እንትን የትምህርት ሰዎች፣ የሕክምና ሰዎች፣ ነርሶች፣ ዶክተሮች፣ ምኖች እና የጋዜጣ እና ምን እንበለው የሚዲያ ሰዎች መገናኛ እነሱ ናቸው ዋኖቹ። ኮርስ የተሰጠው አራት አምስት ቦታ ተሰጠ። ባዳግሪ፣ ካኖ እና እንደዚህ እንትኑ ገባቸው። መጨረሻ ላይ እንዲያውም አንዱ የሌጎስ ማታ እንትኑን ሲዘጋ፣ የሬዲዮ ጣቢያውን midnight ላይ ሲዘጋ "Good night, have the number of children you can take care of" ነበር የሚለው። እና ለመጀመሪያ ጊዜ awareness፣ የ population ብዛት፣ የልጆች መብዛት ችግር ለመጀመሪያ ጊዜ ግልጥልጥ ተብሎ ተሰጠ።
በትዳር ሕይወታቸው ከግማሽ ክፍለ ዘመን በላይ ጸንተው ቆይተዋል። ከባለቤታቸው ወይዘሮ ገነት ዘሪሁን ሶስት ልጆችንም አፍርተዋል።
ሴቷ ልጄ ከመድኃኔዓለም ነው የተወለደችው። በ2 ዓመቷ ነው ይዘን ሄድን። 4 ዓመት ከምናምን ፈጅቶብናል አሜሪካን አገር። ሁለተኛ ልጅ አልወለድንም፣ አሜሪካዊ እንዳይሆንብን። እዛ የተወለደ እንደሆነ አሜሪካዊ ይሆናል automatically። አገራችን ደርሰን ኢትዮጵያዊ ልጅ እስክንወልድ ድረስ ታቀብን። ኮተቤ ነው የተወለደ ሁለተኛው ልጅ። ከዚያ በኋላ ከመጣሁ በኋላ፣ ኮተቤ ከገባሁ በኋላ ነው የተወለደ።
ቤተሰባዊ ግንባታቸውን ከተመለከት ልጆቻቸውን አስተምረው ለተለያየ ደረጃ ያደረሱ፣ ሶስቱ ልጆቻቸውም በተለያየ የትምህርት ደረጃ ላይ የሚገኙ፣ አንዷ ጠበቃ ሁና የምትሰራ እንግሊዝ ሀገር ውስጥ፣ ሌላው ዶክተር ሆኖ የሚሰራ እንግሊዝ ሀገር ውስጥ፣ ሌላውም ሶስተኛውም በ IT ተመርቆ የከፍተኛ IT expert ሆኖ በእንግሊዝ ሀገር ውስጥ የሚሰሩ፣ ቤተሰቦቻቸውንም በተቻለ መጠን በዚህ ደረጃ እንዳደረሱ፣ ባለቤታቸውም ከጎናቸው ሆኖ፣ በነገራችን ላይ ባለቤታቸውም ጥቂት ተብለው ከሚታሰቡ ሰዎች፣ ያን ጊዜ ሴቶች ወደ ትምህርት ባልመጡበት ወቅት በእትዬ መነን ትምህርት ቤት ተምረው በጣም በጣት የሚቆጠሩ ሴቶች ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ በሚመረቁበት ጊዜ ተመርቀው፣ እሳቸውም እንደገና ለተጨማሪ ትምህርት ወደ ውጭ ሄደው ሁለተኛ ዲግሪ ይዘው በትምህርት ሚኒስቴር ከፍተኛ expert ነው። ያን ወቅት ሴቶች ምንም ባልነበሩበት ወቅት ከፍተኛ expert ነው ያገለግሉ። ኋላም በስደት ጊዜም ወደ ተለያዩ ሀገሮች ራሳቸውን በመምህርነት ያገለገሉ ሰው ናቸው።
ልጆቼ እና ሚስቴ እንግሊዝ ሀገር በ5 ዓመት ነው።
ከትውልድ ሀገራቸው ጅማ እስከ ባህር ማዶ የእውቀት ብርሃን ፍለጋ ተጉዘዋል። ያከማቿቸውንም እውቀቶች ለበርካታ የቀለም ልጆቻቸው አጋርተዋል። መሀይምነትን ለማጥፋት በተደረገው ዘመቻም በግንባር ቀደምነት ተሳትፈዋል። በሀገራቸው ውስጥ የሚገኙ የትምህርት ተቋማትን በአርአያነት መርተዋል። በትምህርት ስርዓት ውስጥ አዳዲስ አሰራሮችን አስተዋውቀዋል። ከሀገራቸው አልፈው የሌሎች የአፍሪካ ሀገራትንም ትምህርት ታድገዋል። ዘመናቸውን ሙሉ ለሚወዱት ሙያ እውቀትና ጉልበታቸውን ሳይሰስቱ ሰጥተዋል። የበርካቶች የቀለም አባት ዶክተር ልዑል ሰገድ አለማየሁ።